ላይ መጥቶ እቺ ሴትዮ ድጋሚ ሰው በላች፣ ድጋሚ ሌሎች ሰዎችን በላች ሲለኝ እንዴ አንድ ሰው ናት እንዴ አልኩት። አዎ አንድ ሰው እኮ ናት አለኝ። ለምን የሚኪ የማሂ
ለመገሪው ነገር ከመረጃ ጋር ቢሆን መልካም ነው። ህዝቡንም እያደናገርሽ
የፈለከው ለየትኛው መረጃ እንደምትፈልግ ንገረኝ። መረጃ
ለሁሉም ለምትናገሪያቸው ለእያንዳንዱ መረጃ እያደረግሽ።
አንተ ዱከም ከእሷ ጋር አልነበርክም?
መረጃ ለእያንዳንዱ ነገር መረጃ።
ምን አይነት መረጃ? ምን ፎቶ አንተ እንደተከተልኩ አላነሳም።
እኮ ሁለቴ ነው አግኝቻታል ያልኩት። የት እንዳገኘኋት ምናምን እናገራለሁ። ገባሽ አይደለ? አሁንም እኮ እየነገርኩሽ አንቺ ብለሽኝ ሳይሆን ቀድሜ ነው የነገርኩሽ already። ገባሽ?
አንተ አልነገርከኝም፣ እኔ ነኝ የጠየቅኩህ ከዛም አሁን ሌላኛው
እኮ። ለምትናገሪው ጠቅላላ በመረጃ ሀሳቡ።
ምንም ችግር የለም። ሁሉ ነገር መረጃ አለው። ሁሉ ነገር መረጃ አለው። ሌላው ደግሞ ጥያቄ፣ አንተ ልጅቷ በመብረቁ ቤት ፎቶዋ ተለጥፎ እንዲህ እንዲህ አይነት ወንጀለኛ ናት ስትል አንተ ነበርክ ያስተባበልከው። No፣ ይቺ ሴት ወንጀለኛ አይደለችም፣ ቢዝነስ የምትሰራ እንደዚህ ናት፣ እንደዚህ ናት፣ እንደዚህ ናት ብለህ ያስተባበልከው አንተ ነህ። ያንን ካወቅክ በኋላ እቺ ሰው ከሀገራችን ከሰው ከህዝባችን ዘርፋ እንደመጣች ስታቅ አንተ እያገኘሃት በነበረበት ሰዓት ለማስያዝ እሷን ወይም ደግሞ ለማስቆም ያደረግከው ነገር ነበር እንደ አንድ ኢትዮጵያዊነት?
ሙኒት፣ የእያንዳንዱን ነገር በመረጃ ለምንድን ነው ማታስደግፊው? መረጃ እኮ ዝም ብለሽ አሁን ዝም ብለው የሚጠሉኝ ሰዎች ያወሩትን ወሬ እኮ ነው አምጥተሽ እኮ እንትን እያልሽ ያለሽው ወይ
ከአንተ ጋር ምንም አይነት relation የሌላቸው የእሷ family የሆኑ የዚህ ሀገር ነዋሪዎች ናቸው። ከእነሱ ነው ይሄን information የወሰድኩት። ይሄን information
ወይ እነሱ ገብተው እንዲናገሩ አድርጊያቸው። እነሱ ገብተው እንዲናገሩ አድርጊያቸው።
እኔ በእነሱ አፍ መናገር እችላለሁ። ሙሉ እርግጠኛ ሆኜ ካልመጣሁ አንተን
ይኸውልሽ እኔ አሁን ስለ ያለው ነገር ስነግርሽ ከሴትዮዋ ጋር ሁለቴ ነው የተገናኘሁት። ሁለቴ ነው የተገናኘሁት። አሁን ደግሞ አብረሃት መጣሃት የምትያት ሴትም አላቅም። እኔ ያመጣሁትም ሰው የለኝም። ምንም ያመጣሁት ሰው የለኝም።
አሁን አንተ በስልክ ከኔ ጋር ስታወራ አልነበር እንዴ? ያመጣሁት በብሩክ
ፍቅር ዲዛይን በ modeling ለማስታወቂያ ነው ያመጣት። እሱም ደብዳቤ አለኝ፣ ይኸው ልክልሻለሁ ደብዳቤው።
ሴት ፍሪጅ በረር ሄዳ ነው እንዴ ካፍቴሪያ የምትቀጠረው?
የት እንደዛ የሚባል ነገር የለም። እንደዛ የሚባል ነገር የለም ሙኒት።
እኔ እናንተ
እንደዛ የሚባል ነገር ሳታጣሪ እኔን ይኸውልሽ እዚህ አዘቀት ውስጥ ለመክተት እኔ ምንም ነገር ሳታጣሪ እዚህ ነገር ውስጥ ለመክተት አትሞክሪ።
አንተን የሚያስጎዳኝ እኔ እናንተ መሀል ምንም አይነት ነገር የለም። አንተን ለመጉዳት አይደለም። ምንድን ነው የሚጎዳ በዚህ ነገር ውስጥ? እኔ አንተን ሳናግርህ ምንድን ነው ያልከኝ? አዎ ያመጣኋት ልጅ አለች፣ ማሂም ጋር ወስደህ ያስቀመጥካት አንተ ነህ። ምንድን ነው ቪዛ የሚሰራላት ፍቅር
እኔ አይደለሁም፣ እኔ አይደለሁም።
እኔ እንትና ጋር ወስጄ ላስቀጥራት ነበር የተባበርኳት አልክ። እኔ የተባበርኳት ብዙ ሰው ስለማቅ ዱባይ ውስጥ ስራ እንዳስቀጥራት ማናት ስሟ ጋር አቡዳቢ ያለችው አሁን ማናት ካፍቴሪያዋ አስተግፊሩላህ አልሙሂም አቡዳቢ አንተ እንትን ማስታወቂያ የሰራህላትን ካፍቴሪያ እዛ ምግብ ቤት እዛ ልታስቀጥራት እንደነበር እና ቦታውን full እንደሆነ እንደነገረች ለአንተ ብላ እንደምትቀጥራት ብቻ ከተነጋገራችሁ በኋላ ምን ተነጋገራችሁ? ልጅቷ ምን አለች? Already በቃ ፍሪጅ መረር ካፍቴሪያ ልቀጠር ነው አላለችም? Message አለኝ እኔ። ይሄንን አልተነጋገርንም እኔ እናንተ።
እያንዳንዱን ነገር ሙኒት በማስረጃ አድርጊው። ሲቀጥል ደግሞ ማለት ነው አሁን የምትናገሪው ነገር ልጅቷ already ፍቅር ዲዛይን ጋር መጣች። ከዛ በኋላ ሚኪዬ እባክህ ምናምን ነገር ስትለኝ ነው እኔ ምንም በእውቅና መረዳቸው ሰዎች አሉ። እኔ የማውቀው ነገር አሁንም ቢሆን ይሄ ጉዳይ ማለት ነው መጥተው እራሳቸው በመረጃ ይናገሩ እንጂ ማስረጃ ሳይኖር ያለምንም ማስረጃ ነው እኮ አሁን ሙኒት እኔን እንትን እያልሽኝ ያለሽው። ያለውን ነገር ከኔ እውነታውን እንዴት መጀመሪያ አልጠየቅሽም? ምን አልጠየቅሽም? ወደ ጥያቄ
ነው ማወቅ የምፈልገው። ይሄን ጉዳይ ካወቃችሁባት ሰዓት ጀምሮ አንተም ሀቢባ ምን አደረጋችሁ? ለሀቢባ አሳውቀሃታል ወይ? ሀቢባ የ57 ሚሊዮኑን ጉዳይ እሱ ባወቀ ሰዓት ሲነግርሽ አንቺ ምን አደረግሽ? ምን አልሽ? አስቆምሽ ወይ? ወይም እዚህ ያለችበትን ቦታ እሱ locate አድርጎሽ ተናገርሽ ወይ? ይሄን ጥያቄ ነው እየጠየኩ ያለሁት ለሀቢባ ለአንተም ነው።
በጣም ጥሩ።
እሷንም ጠይቄያታለሁ። አንተም
ሚኪ የ57 ሚሊዮን ብሩን ያወቀው የራሱ ቀን ነው አይደል? ከዛን ቀን በፊት ያውቅ ነበር ሚኪ? ከዛን ቀን በፊት ታውቅ ነበር 57 ሚሊዮን? ማሂ ማለት 57 ሚሊዮን የበላችዋ ሴትና ማሂ የውበት ሳሎን አንድ አይነት ሰው መሆናቸውን ታውቅ ነበር ሚኪ?
እኔ ምንም የማውቀው ነገር የለም። እኔ ምንም የማውቀው ነገር የለም። ይኸውልሽ እዛ ጋራ እንትን ሲንጫጫ ማለት ነው። ሲንጫጫ ቶሎ ብሎ ደወለችልኝ ሴትዮዋ። ስትደውልልኝ የመሲ ስልክ ስጠኝ አለች። የመሲን ስልክ ሰጠዋት። ከመሲ ብሪጅስቶን ጋር አወሩና ሁሉን ነገር እዛ ተግባቡ። እኔ ጉዳዩን እዚህ የመጣሁት ለምንም ለ57 ምንም የማውቀው ታሪክ የለም። ስለዛም detail የማውቀው ታሪክ የለኝ። የመጣሁት ጉዳይ
መቼ ነው ያወቅኸው? እኔ አንተ እንደምታውቅ የማውቀው የዕለት ዕለት አይደለ? ከዛ በፊት ታውቅ ነበር? ማሂ የውበት ሳሎን ማለት 57 ሚሊዮን ብር የበላችዋ ሴትዮዋ መሆኗን አንተ ታውቅ ነበር?
እኔ ስለ 57 ሚሊዮኑ አላውቅም። የመሲ ብሪጅስቶንን ስልክ ስጠኝ አለችኝ፣ ሰጠዋት። በቃ ምንም የማውቀው ነገር የለም።
መቼ?
በመጣው በ10 ቀን ምናምን፣ በመጣው በ10 ቀን I think እዚህ 20 ቀን ምናምን ነው፣ በቅርብ ማለት ነው። አሁን ለመስከረም 17።
በመጣ በ10 ቀን ነው። ማሂና ማሂ የውበት ሳሎንና ማህሌት የምትባለዋ ኢትዮጵያ 57 ሚሊዮን ብር የበላችው ሴትና ማሂ ዱባይ ያለችው አንድ ሰው መሆናቸውን ታውቅ ነበር?
አላቅም።
ሙኒት
ምንም የማውቀው ነገር የለም። እኔ ይኸውልሽ
የመሲ ብሪጅስቶን እሱ የእሷን እቺ ሴት ይሄ ባህሪዋ አለመሆኑን መንግስት እንዲህ እንዲህ እንደያዘባት የነገራት ሚኪ ነው። ሚኪ ነው ያገናኛቸው መሲንና ማሂ።
ስለዚህ ያወቅኸው መቼ ነው ያወቅኸው ማለት ነው? አንድ አይነት ሰው መሆናቸውን መቼ ነው ያወቅኸው?
እኔ አንድ አይነት ሰው መሆናቸውን አላውቅም። ይሄ እንደዚህ አይነት ወንጀል እንዳለባትም አላውቅም። መሲን አገናኝ አለችኝ፣ መሲን አገናኘዋት። ምን አይነት ወንጀል ውስጥ እየከተታችሁኝ ነው እኔን?
ማንም ወንጀል ውስጥ እየከተተ አይደለም። ወንጀል ውስጥ አልተከተም። አንተ የመጣህበትን reason ታውቅ። እኔ እናገራለሁ። ይኸውልህ ልጆቹ በህግ ቦታ በተጠራንበት ሰዓት ቀርበን እንናገራለን ብለዋል። እነሱ ጋር ያላቸውንም document ኦችና መረጃዎች በሙሉ ይሰጣሉ። አንተ እኔ የራሴን እነግርሃለሁ። ከዚህ ውስጥ የተሳሳተውን አንተ ተሳስቷል በል፣ እነሱ በቦታው ሄደው ይመሰክራሉ። ይሄንን አንተ ከኢትዮጵያ ስትመጣ ስትጀምር process ህን እንድታስጨርስ እንጂ የመጣኸው ምንም አይነት እንዲህ አይነት ነገሮችን ለማስተካከል
Process ነው። መረጃ አለሽ እንዴ? አረ ሙኒት ምን ነካሽ? መረጃ አለሽ?
ምንም አልነካኝም።
መረጃ አለሽ? መረጃ ሳይኖርሽ ነው የምታወሪው?
መረጃ አለኝ።
ይሄ መረጃ ሳይኖርሽ ነው እንዴ የምታወሪው?
ሚኪ ልንገርህ፣ እኔም አንተም እዚህ ነን ያለ ነው። በህግ እንደምትጠይቀኝ ለምናገረው ንግግር አውቃለሁ። ለዛ ነው እንዲህ ብዬ የምናገረው። ያላረጋገጥኩትን evidence ያልያዝኩበትን ነገር በፍጹም እዚህ ጋር መጥቼ አላናግርህም። እኔ አንተ መሲን ወንጀለኛ አርገሃታል። እሷ ብትቀበለውም ባትቀበለው መሲ ሄዳ አንተ ባልካት ሰበብ ከእሷ ጋር ተነጋግራ የእሷን ነገር መብረቁ ጋር cover ስታስደርግ አምና ነው። የኢትዮጵያ መንግስት እቺ ሴትዮ ማሂ September 9 Ethiopian ኤምባሲ ነበረች። ምን ለማድረግ? እቃዋን ስታስገባ የነበራት የእቃዋን ቀረጥ ለማስቀነስ። Even ኢትዮጵያ ላይ ወንድ የሆነች ሴት ይሄንን ስታደርግ በኤምባሲ ውስጥ አንተ ወይም እኛ በእርግጥ አናቃትም፣ እንዳለች ነው የሰማነው። እንዳለችም እንደሰማን ወዲያውኑኑ ነው በቃ እሷ ንጹህ ሰው ናት፣ እሷ ንጹህ ሰው ናት፣ እንዲህ ነው እንዲህ ነው። በ17 ገብታ ገንዘብ ትመልሳለች፣ መንግስት የሚሰጣትን እንትን ትመልሳለች የተባለው። እኛ ለመንግስት አሳውቀን ቢሆን ኖሮ እቺ ሴት ከዚህ ሀገር አትወጣም። ሸክ ከነበረህ ደግሞ at least ሀቢባ ጓደኛ ናት ከማንም በላይ፣ መሲ ጓደኛ ናት ከማንም በላይ የሚቀርቡ ጓደኞች ናቸው። ለምን አላሳወቅካቸው? እኔ እንዲህ አይነት ነገር ሳልሸወድ አልቀርም ብለህ ለምን አላሳወቅም? እሷ ከወጣች በኋላ እሷ እሑድ ዕለት ወጥታ አንተ ሮብ ዕለት ማክሰኞ ዕለት ይሄን ነገር የጀመርክበት ሰበብ ምንድን ነው? የተቀበልከውስ ገንዘብ ምንድን ነው? ኮሚሽን ነው ወይስ የማስታወቂያው ነው?
የማስታወቂያ አንድ ይኸውልሽ ወንድሜ ያለ ናቲ 500,000 ብር የተበላ፣ ይሄ ሁሉ ጉድ እያወኩኝ ወንድሜን አስበላለሁ። ሙኒት እንዴ አንቺ ምን ውስጥ የከተትሽን? ልጅ አለሽ አይደለ? ልጅ እያለሽ እንዴት ሰው ላይ እንደዚህ ታደርጊያለሽ? ሙኒት አንቺ እኮ የልጅ እናት ነሽ። እኔን ወንጀል ውስጥ እየከተትሽኝ ነው።
ጥያቄ ሲጠየቅ ወደ ግራና ቀኝ
አይደለም፣ no፣ ያ ሳይሆን ወንድሜ እያወኩኝ
እኔ ትክክለኛውን የደረስኩበትም እየጠየቅኩ ያለው ለምን እኔ ጠይቀሃል?
ወንድሜ
ከዚህ በፊት ስንት ቦታ
ሁሉም ሰው እንደተታለለ እኔም ተታልያለሁ።
ሴትየዋ ያታለለችበትን መንገድ እንግዲህ በጠቅላላ አይታችኋል። አሁን
መታለልህን የምታውቀው just እሷ ከሀገር ስትወጣ ብቻ ነው።
ለምንድን ነው እንዴ? እኔ እኮ ጉዳዩ ማለት ነው ጉዳዩ እዚህ ድረስ መጥቼ እንትን ያልኩት ትንሽዬ ስላልተመቸኝ comfort ስላልሰጠኝ ነው እዚህ የመጣሁት። የመጣሁበትም ጉዳይ ደግሞ በእነሱ ነው እንጂ ካናዳ ምናምን የምትይው አሁን ዝም ብሎ information እንትን ብለሽ ሰብስበሽ
ዝም ብሎ information አይደለም። አንተ ከመሲ በላይ የሚቀርብህ ወይም ከሀቢባ በላይ የሚቀርብህ ማንም ሰው የለም። ኢመራት ከገባህ በኋላ ይሄንን at least ለእነሱ ለምን አልነገርካቸውም? ሌላ process ለመጨረስ እየጠበቅክ ካልሆነ እንዴ ታውቃለህ፣ መሲ እንዴት አድርጋ እንደዚህ አይነት ነገር የሚሰሩ ሰዎችን እንዴት አድርጋ አብጠልጥላ እንደምታወጣ ታውቃለህ።
እንዴ
At least የ57 ሚሊዮን ስትሰማ መሲ እኔ አጠገብህ ናት፣ አብራችሁ ትገናኙ ነበር ከመሲ ጋር፣ ከሀቢባም ጋር ታወሩ ነበር አይደለ? ያልተገናኛችሁበት ጊዜ አለ። ለምን ከነሱ ጋር
ከማንም አልተገናኘውም፣ ከማንም ጋር አልተገናኘውም። ሲቀጥል ደግሞ ከሀቢባም ጋራ ሁሉም ነገር እናወራለን ማለት አይደለም። አንድ ነገር ልንገርሽ ሙኒት፣ ይሄ ጉዳይ ወደ እኔ እያመጣሽው ነው። ወደ እኔ የማይመጣ ነገር ነው። ሴትየዋ በማታለል ስንት ታሪክ ያላት፣ እኔ እዚህ ጉዳይ ላይ እንዴት ነው እንዴ? አንቺ አሁን እሺ ወደ ካናዳ process ሊያደርግ ነው ብለሻል። መረጃ አለሽ?
አዎ።
እሺ መረጃሽን አቅርቢ። በቃ መረጃሽን አቅርቢ እስኪ። እሺ ሙኒት
አይደለንም እኛ ያለ ነው ወይም police station አይደለንም ያለ ነው።
መረጃሽን
አንተንም ጠይቄሃለሁ፣ አንተንም ሀቢባንም የምጠይቀው ለምን ሰው አላተረፋችሁም ነው።
እሺ ይቅርታ አንዴ ሙኒት፣ እኔም ለአንቺ አንድ ጥያቄ አለኝ። ሚኪ ለእኔ የነገረኝ 5 ሳንቲም እንዳልተከፈለው ማስታወቂያውን ሲሰራ በትውውቅ በጓደኝነት እንደሰራላት ነው የነገረኝ። እና አንቺ እሱ ብር ለመከፈሉ ማስረጃ አለሽ? ያለ ማስረጃ ሰው
ማስረጃ አለሽ? አሁንም እሱ እኮ ነገርሽ የማስታወቂያ ነው የተቀበልኩት አለሽ።
ሚኪ ምንም እንዳልተከፈለ ካደለ ነው የነገርከኝ።
ምንም አልከፈለችኝም ነበረ። ወደዚህ የአመት በዓል ቀን ግን 1300 ብር በወንድሜ አማካኝነት ሰጥታኛለች ብዬ ላንቺ አልነገርኩሽም፣ ግን እንደዛ ሰጥታኛለች በ cash ማለት ነው።
እሺ በመጣክ በ10 ቀን መሲ ብሪጅስቶን እንዳስተዋወቅካት even ማሂን በአካል እንዳገኘካት አልነገርከኝም ለኔ። እኔ አንተ ማሂን በአካል ዱባይ ከመጣክ እንዳላገኘካት ዛሬ ነገ እያለች እንዳሸችክ ነበር የነገርከኝ።
እኮ ዛሬ ነገ ዛሬ ነገ ዛሬ ነገ ዛሬ ነገ ዛሬ ነገ እያለች እዛ accommodation ኑንም ምኑንም ማሳያሃለው ምናምን ነው የምትለኝ የነበረው። ዛሬ ነገ ዛሬ ነገ እያለች በመገናኘት ታሪክ ግን ሁለቴ እንትን አግኝቻታለሁ። ሁለቴ አግኝቻታለሁ በአካል። ግን እቺ ማሂ የምትባለው ሴትዮ እቺ እንደሆነች ይሄ ሁሉ ማጭበርበር ይሄ ሁሉ እንትን እያለች እኔ ወንድሜን እዚህ ውስጥ አልከተውም። እኔም እዚህ ገደል ውስጥ አልገባም። ምን አጥቼ ነው እዚህ አይነት ነገር ውስጥ ገባው?
ሚኪ የ57 ሚሊዮን ብር የበላች እሷ እንደሆነች ታውቅ ነበር?
አረ እኔ ምንም የማውቀው ነገር የለም። መሲን አገናኘኝ አለች። መሲን አገናኘኋት፣ ከእሷ ጋር ጨረሱ
እያለች የነበረው። ስለዚህ ቆይ አንዴ አንዴ፣ መሲ ብሪጅስቶንን በመጣው ዱባይ በመጣው በ10 ቀኔ መሲ ብሪጅስቶንን አስተዋወቅኳት ብለካል አሁን አይደል? ያስተዋወቅካቸው ለምንድን ነው? ለምን ጉዳይ?
እዚህ ጋር
ሴትየዋ መሲን ፈልጋታለሁ ስትል መሲን አስተዋውኳት። In sense በስልክ ስልኳን ሰጠኋት። የመሲን ስልክ ፍጠን ምናምን አለችኝና የመሲን ስልክ ደውላ ሰጠኋት የመሲን ስልክ። ከዛ በኋላ
ለምን ጉዳይ ፈልገሻት አላልካትም?
ምንም እኔ የጠየኳት ነገር የለም። እኔ purpose ኤ ያ ነው፣ የልጆቹ ነው፣ በልጆቹ case ብቻ ነው እንትን እምላ። ከዛ ከመሲ ጋር ጨረሱ። እዛ ጋራ ፕሮግራም ምናምን ምናምን ተባለ። ከዛ ጨረሱ በዛ ማለት ነው።
Okay.
አንድ ነገር ልናገር።
Yes.
እንትን ሚኪ፣ አሁን መሲ ብሪጅስቶን በነገራችን ላይ ስልኳም የማህሌትን የተፈለገበት ጉዳይ መብረቁ ጋር ይሄ ጉዳይ ተነስቶ ሲቀጣጠል መሲ ብሪጅስቶን ገባችና ኃላፊነት ለሷ ተሰጣት። የ57 ሚሊዮን ብር ጉዳይ ሄዳ እንድትጠይቅላቸው ማለት ነው። መቼም ሁሉም ቦታ እየጣድናት ደረቷን ነፍታ የምትሄደው መሲ ብሪጅስቶን ነች። ሄደችና እንድትጠይቃት አድራሻዋን ማግኘት መቻል ነበረባት። አድራሻዋን ለማግኘት ደግሞ ሚኪ ጋር ደወለችለት ማለት ነው። ሚኪ ደግሞ ስልክ ሰጣት።
እህቴ መታ አውርታኝ ውሃ አምጪልኝ እያልኳት አልሰማሁም። መሲ ብሪጅስቶን ለምን ነበረ ማሂ የምታገኛት ያልከው?
መሲ ብሪጅስቶን already መብረቁ ለ3 ወር ይህንን ጉዳይ አንስቶት ነበረ። 57 ሚሊዮን ብር በላች የሚለውን ጉዳይ ማለት ነው። ከዛን መሲ ብሪጅስቶን ትገባና መብረቁ ጋር ምንድነው የተፈጠረው ሲባል ይሄን አይነት case እንደሆነ ተነግሯት እዚህ ከሆነችማ አግዛቸዋለሁ በሚለው ነገር አድራሻ ማግኘት ነበረባት።
ለዛ ደግሞ ስልክ የሰጣት ሚኪ ነው ያስተዋወቃቸው። Already ማህሌትንና መሲ
ማሂ አይደለችማ፣ ማሂ አይደለችማ የመሲን ቁጥር የጠየቀችው፣ መሲ ናት የማሂን ቁጥር ከሚኪ የጠየቀችው። እሺ መሲ የማሂን ቁጥር
ለምን እንደጠየቀች ይኸውልሽ፣ አንድ ነገር አለ። የሆነ ስልክ ስጠይቅሽ እኔ ለምሳሌ የሀቢባን ስልክ እፈልጋለሁ ይለኛል የሆነ ሰው አይደል? መጀመሪያ ለምን ፈለግካት ነው፣ privacy መጠበቅ አለብኝ። በዚህ በዚህ ጉዳይ ማለት አለብሽ። Otherwise ለስራ ጉዳይ ሊሎ okay፣ ፈቃደኛ መሆኗን check አድርጌ ነው የምጠይቀው። እኔ በሆነ አሁን የሀቢባን ስልክ ስጠኝ ሲሉኝ ነው መጀመሪያ ፈቃደኛ መሆኗን ጠይቄ ነው የምሰጠው እንጂ ምን እንደሆነ ሳላቅ አልሰጥም።
ትክክል።
መሲ ብርጅስቶን ለምንድን ነው የምትፈልጊያት ሲባል መሲ ብርጅስቶን በተፈጥሯ ምንም ነገር መደበቅ የምትችል ልጅ አይደለችም። ሌባ ነች እይዛታለሁ ብላ ነው ቀጥታ ልትጠይቀው የምትችለው ከምናቃት የመሲ ባህሪ ማለት ነው። ተግባባን። ፊት ለፊት ለማድረግ አንገቷን ይዤ እቀበላታለሁ ብላ እንደምትጠይቀው እርግጠኛ ሆኜ መናገር እፈልጋለሁ። አሁን ላይ ያለው ነገር ምንድን ነው? ይህንን ስልክ የማህሌት ስልክ የተገኘው already ከሚኪ ነው። መሲ ብርጅስቶን ደግሞ የምትፈልጋት 57 ሚሊዮን ብር ስለበላች አንገቷን ይዛ ለማስቀበል በሚታሰበው ሂደት ውስጥ ለመስከረም 17 መልሳለሁ የሚለው ጉዳይም የመጣው በዛ gap ውስጥ ነው፣ በዛ ትውውቅ ውስጥ ነው። ገባሽ አይደለ? Already መስከረም 17 57 ሚሊዮን ብሩን መልሳለሁ ብላ ቃል የገባችው እነ መሲ ሄደው በአካል ሄዳ አናግራት already ያ ጉዳይ ከተፈጸመ በኋላ ነው፣ ካወሩ በኋላ ነው። So ያስተዋወቃት ሚኪ ነው።
ስንት ነው መሲ ብሪጅስቶን እና ማሂ በአካል የተገናኙት?
እሱን መሲ ፈቃደኛ ከሆነች share አድርግላታለሁ፣ መታ ትነግረናለች። ነገር ግን እንደዚህ አይደለም። መጀመሪያ ሚኪ ደውሎ እቺ ሴትን አውቃታለሁ፣ እኔ ጋ ናት፣ ጉዳዩ እንደዚህ እንደዚህ ነው ብሎ ከነገራት በኋላ ነው ከማሂ ጋር ያገናኛት እንጂ መሲ ብሪጅስቶን ከኔ ጋር አብራ ነው መብረቁ ቤት የገባ ነው። እኔ ለሌላ case ገብቼ በዛው ይሄ ጉዳይ ሲነሳ መብረቁ ታግዙናላችሁ ሙና ሲል መሲም ገብታ አዎ እናግዛችኋለን፣ እንዲህ እናደርጋለን፣ እንዲህ እናደርጋለን አለች። ያው መሲ እኔ ያለው ከየት እዚህ ሀገር ካለች ያው ተስፍሽ እንዳለው ከየትም ማውጣት አለው ብላ ሙከራ ላይ ማድረግ ስትል የዕለት ሁለት ተደወለላት። ግን አሁን ለዚህ ጉዳይ ያስተባበለው ማን ነው? ሚኪ ነው። በእኔ ግምት ውስጥ፣ በእኔ ጭንቅላት ውስጥ ለመሲ እንዲያድጎ እንደነገረ ለአንቺ የነገረም
አስተዋውቀኝ ሳይሆን እኮ ስልክ ነው የሰጠሁት እኮ ሙኒት፣ ስልክ ነው የሰጠሁት። ስልክ ሰጠሁኝ፣ ደወለችላት፣ አወሩ፣ ጨረሱ።
ለመሲ ደውለህ ነው የነገርኳት ወይስ ለሴትዮዋ ነው ስልክ የሰጠኸው? መሲ ላይ ነገሩን አትጫኑ። አንተ ነህ ለመሲ በቦታ አገናኝ።
አንቺ ያለ መረጃ ለምንድን ነው የምታወሪው?
ያንቺ ሰውነት እንግዲህ ስንት ነው? 50 ኪሎ ግራም።
የት አለ? ምንም እኮ እስካሁን ስላወራሽው ነገር መረጃ ያወጣሽው የለም።
እኔ ሚኪ እንደሚያውቅ እርግጠኛ መሆን እፈልጋለሁ። ስለ 57 ሚሊዮን ሚኪ ያውቅ ነበር ወይ የሚለውን ነገር ማስረጃ ካለሽ ሙኒት please ብታቀርቢ እርግጠኛ መሆን እፈልጋለሁ። ለምን ሚኪ እስከ መጨረሻው ሰዓት ድረስ ለ57 ሚሊዮን እንደማያውቅ የነገረኝ፣ አንድ ሰው መሆኗን አናውቅም ነበር። እኔ ቤት ዮናስ የዛሬ 3 ወር ገብቶ ነግሮኝ እኔ ቅልቦችን አገናኝቸው ዞር ነው ያልኩት። ዞር ብዬ አላየኋቸውም። ቴሌግራም ላይ ገብቼ አንዴ እሺ ቴሌግራሙ ላይ ስለቀላቀላችሁ እናመሰግናለን ዞር አልኩኝ። ከዛ በኋላ group ውስጥ ገብቼ አላየሁም። ያቺ ሴትና ይቺ ሴት አንድ አይነት መሆናቸውን እስከ መጨረሻው አላውቅም ነበር። ሚኪም እንደማያውቅ ነበር ማውቀው። So አሁን አንቺ ሚኪ ያውቃል እያልሽ ነው። ስለዚህ እንደሚያውቅ ማስረጃችን ምንድን ነው? መቼ እንዳወቀ ሚኪ መቼ ነው ያወቅከው? 57 ሚሊዮን የዘረፈችው ማሂና ዱባይ የውበት ሳሎን ያላት ማሂ አንድ ግለሰብ መሆናቸው ምን ቀን ነው ያወቅከው?
ያው share እያደረኩላት ነው።
ደወለችልኝ። የመሲ ስልክ አለችኝ። የመሲ ሰጧት። መሲ ከመሲ ጋር ጨረሱ። እኔ ለመጀመሪያ ጊዜ ያወቅኩት ስለ 57 ሚሊዮኑ ነገርኩሽ ከመሲ ጋር ከተገናኙ በኋላ ነው። በቃ ከመሲ ጋር።
ቀን ስንት?
እኔ ቀኑን አላውቀውም። በመጣው በ10 ቀን በ10ኛ ቀን ምናምን ፕሮግራም ሰጠች። እንደዚህ አይነት ሰው እንዳልሆነች ምናምን ምናምን ሁሉ አወሩ፣ ጨረሱ። ያን ነው ማውቀው እኔ።
እሺ ሚኪ፣ በመጣክ በ10 ቀን ከሆነ አሁን አንተ ከመጣክ አንድ ወርክ ነው። 20 ቀን ሙሉ ለምን አልነገርከኝም? ለኔ ማሂ የውበት ሳሎን
እኔ እንጃ በትክክል ቀኑን አላውቀውም። እኔ በትክክል ቀኑን አላውቀውም። በትክክል ለመናገር እኔ ቀኑን አላውቀውም። በትክክል ለመናገር ማለት ነው። አሁን ግን ቀኑን መሲ ልትናገር ትችላለች። Share አድርጉላትና ትምጣና ትናገራለች ራሷ።
እሺ ታዲያ እንደዛ ከሆነ ለምን አላስያዛችኋትም ከሀገር ሳትወጣ? Already 57 ሚሊዮን የዘረፈች
እኔ የመጣሁት ትኩረቴ አሁን ትኩረቴ የመጣሁት እኔ ስለ 57 የማውቀው ነገር የለም። ስለ ታክሲዎቹ ነው የማውቀው። Accommodation ኑን እና ሁሉን ነገር አሳይኝ ያለውን ነገር እንደዚህ ለማለት ዛሬ ነገ ዛሬ ነገ ዛሬ ነገ ስትለኝ ከርማ ለአመት በዓል ናቲን የኔን ወንድም 500,000 ብር የተበደረችውን ጠራችው። ከዛ በኋላ እኔም እዛ ነኝ ያለሁት ሲል ሄድኩኝ ቀጥታ ቤቷንም አድራሻውንም ለማወቅ እዛ ሄድኩኝ። አየዋት። እዚህ የቤቷ ሰራተኞች ምናምን ነበሩ፣ ቤተሰቧ ልጆቿ ነበሩ። እዛ ሄድኩኝ አገኘዋት። ከዛ በኋላ እኔ ቀድሜ ነው ከሰራተኞቹም ከናቲም ቀድሜ ነው የሄድኩት። እኔ ሌላ ቦታ የምሄድበት ነበር። ያለውን ነገር በዚህ በ3 ቀን እንጨርሳለን አለች። ጉዳዩ በ3 ቀን ውስጥ ብደውልላት ብደውልላት አያልቅም። አንዴ በስራሲ አሁኑኑ በፍጥነት ይሄ ጉዳይ ጨርሺ፣ አፍጥኚው፣ ቶሎ በይ፣ ልጁን አደጋ ውስጥ እንዳትከቺው ስትላት የውሃ ሽታውን አቀረች። እኔ ወጥቼ እንደዚህ አይነት ነገር ሆነ ማለት ነው። ወደ ሚዲያ መጣ ጉዳዩ። ራሴ ወደ ጉዳዩ
መሲ ቁጥሩን የሰጠህበትን ቀን ዋትሳፕ ላይ አይተህ ንገረኝ። መቼ እንዳወቅክ ማወቅ እፈልጋለሁ። እቺ ሴት already የ57 ሚሊየን ብር ሌባ መሆኗን፣ አንድ አይነት ሰው አንድ ግለሰብ መሆናቸውን ካወቅክ በኋላ ወዲያው ልታስይዟት ነበር ልትሞክሩ የሚገባው። ምክንያቱም already 57 ሚሊዮን ብር ከዘረፈች ይሄኛውን እንዴት ታሳካዋለች ብለን እናምናለን። ይሄኛውን የ70 ሹፌሮቹን እንዴት ታሳካዋለች? Already 57 ሚሊዮን የዘረፈች ሌባ እንዴት እነዚህን 70 ሹፌሮችስ በታማኝነት ታመጣቸዋለች ብለን እናስባለን። ልክ ያንን 57 ሚሊዮን ስትሰማ ማቆም ነው አይደል ያለብህ? እኔ እኮ እስከ ቀኑ ድረስ፣ እስከ ዕለት ሁለት እኔ እናንተ እኔ live ላይ እስከተገናኘን ሰዓት ድረስ ማሂ የውበት ሳሎን ማለት እንትና ይቺ 57 ሚሊዮን ያጭበረበረችዋ ፓስተሯ አንድ ግለሰብ መሆናቸውን አላውቅም ነበር።
እኔ ስለማጭበርበሩ አጭበርባሪ ስለመሆኑ አይደለም የማውቀው። እኔ የማውቀው አንድ ነገር ምንድነው፣ እሷ የታክሲ company እንዳላትና የማሂ የውበት ሳሎን እንዳላት ነው እንጂ አጭበርባሪ እንደመሆኗን ያወቅኩት እኔ አሁን ከ3 ቀን ከሁለት በቃ ከሚዲያ ላይ እንትን ከተባለ በኋላ፣ ከዛ በኋላ ስልኳን ጥፍትፍት አድርጋ ስትጠፋ ነው አጭበርባሪ መሆኗን እኔ አላውቅም። እኔ ጠንቋይ ቀልባለሁ እንዴ? እኔ አላውቅም።
ስለዚህ ሙኒት ማስረጃ አቅርቢልና እሱ ቀድሞ ለማወቁ መሲ ብሪስቶን ለማወቁ።
Okay መሲ mute ሽን ክፈቺ። መሲ።
ወይ ሰላም፣ እንዴት ናችሁ?
እንዴት ነሽ? መሲ አንድ ጥያቄ አለኝ። እኔ ከዚህ በፊት እኔና አንቺ አውርተናል። ሚኪ አይደለ እንዴ ለአንቺ ደውሎ እቺ ሴት እንዲህ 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 ናት ብሎ የነገረሽ?
እሺ አንዴ ከመጀመሪያው ላብራራ፣ ሁሉም ነገር ግልጽ እንዲሆን ለሁሉም ማለት ነው። በነገር መብረቁን ብታስገቢው ደስ ይለኛል።
ከእኔ ከመብረቁ መብረቁን አስገባዋለሁ። አንድ ጥያቄ ለአንቺ ግን ያለኝ ይሄ ነው። መጀመሪያ ማወቅና እዚህ ጋር
አዎ እሺ፣ አዎ እኔ ልመልስ። እሺ በማሂ ጉድ ለሁኝ መብረቁ እንቅልፍ አጥቷል። ፌስቡክ ላይ በጣም ብዙ ቦታ ነው ከ3 ወር በላይ ማለት ነው። እንደውም በስራ ምክንያት ምናምን እንትን እያልኩኝ ማለት ነው። እኔ ሀቡም እንደምታውቅ አላቅም፣ ሚኪም እንደሚያውቋት አላቅም፣ ሀቅ ስለሆነ ማለት ነው። ከዛ እንዳጋጣሚ ፎቶ ከጀርባ አድርጎ መብረቁ ገባና እያወራን እያለ ሚኪ ደወለልኝ ማለት ነው። ሀቅ ያ አላህ አትደውሉብኝ። ሚኪ ደወለልኝ ማለት ነው። ሚኪ ደወለልኝና መስዬ አሁን መብረቁ ያደረጋት ፎቶ ማሂ ትባላለች እና ባለ ሀብት እኮ ናት፣ በጣም ጥሩ ሰው ናት ምናምን አለኝ። ከዛ አይሆንም እሺ እሺ ቆይ አይደለም ወሬ ሆኗል። መብረቁ አንዴ አንተ ይላት ያኛው
ከአንድ ወር በፊት okay፣ ጥሩ በቃ ከአንድ ወር በፊት ጽፌያለሁ። እሺ።
አዎ ከዛ እንደዛ ወራንና ምን አለችኝ ደውላ፣ መስዬ ሰላም እግዚአብሔር ካንቺ ጋር ይሁን አለችኝ። በመጽሐፍ ቅዱስ ጥቅስ ነበር ስታወራኝ የነበረው። ደህና ነኝ አልኳትኝ። ሄድኩኝ ያለችበት ቦታ ድረስ ማለት ነው። ከዛ እንደ አጋጣሚ ሆኖ ከአማራ ክልልና ከትግራይ ክልል እንዲሁም ደግሞ ከኦሮሚያ ክልል ከጅማ አካባቢ የሚያደርጉ አልሰማም።
ሁሉንም ነገር
አዎ፣ ከትግራይ ክልልና ከአማራ ክልል tour የሚያደርጉ እንትን ማለት ዓለም ላይ የሚዞሩ ማለት ነው፣ የሚጎበኙ ምናምን እነሱን አደራጅቼ ጨርሼ ነበረ። ከዛ በኋላ ግን ጠቅላይ ሚኒስትር አብይ አህመድ ይሄንን ነገር አገዱብኝ አለች እና አሁን ፓርላማ ላይ ቀጣይ ወር ንግግር ይደረጋል። ከዛ በኋላ እንደ ጌታ ፍቃድ መስከረም 17 ብሩን መልሳለሁኝ ልጆቼን ይንሳኝ አለች። ከዛ እኔና መብረቁ group ላይ ያስገባናት። እስከዛ ቪዲዮዎቼን private አርጉልኝ የልጅ እናት ነኝ ምናምን ስትል ከዛ በቃ መብረቁም መስከረም 17 እስኪደርስ ድረስ እንትን ቪዲዮዎቿን private አደረግንላት። ለልጆቹም ስለ 57 ሚሊዮኑ ነው። ሀቡ ቪዲዮ ትስራ፣ ሚኪ ቪዲዮ ይስራ፣ እማውቀው ነገር አልነበረም። ሚኪ ደውሎ
መሲ አንድ ሰው መሆኗን እኔ ማሂ በአካል አይቻት አላውቅም፣ በፎቶ አይቻት አላውቅም። በፀጉር ቤቷ ስምና የፀጉር ቤቷ ሎጎ ነው የማውቀው። በቪዲዮ ወጣ።
አዎ፣ ከዛ በኋላ እኔ ያወራኋትኝ ስለ 57 ሚሊዮን ኢትዮጵያ ውስጥ ከትግራይ ክልል፣ ከአማራ ክልልና ከኦሮሚያ ክልል tour ያደርጋሉ ተብለው እንትን ባሉት ነው። ከዛ ሚኪ በጣም ያላት ናት ምናምን አለኝ። ይሄንን ተነጋገርን። ከዛ በኋላ እየጠበኳትኝ ነበረ ይሄን ሁሉ ቀን መስከረም 17 ነበር የምጠብቀው። ከዛ በኋላ መጨረሻ ቀን ሚኪን ስልክ አላነሳ አለችው መሰለኝ። ሚኪ እኔ ጋር ደወለልኝና መሲ ማሂ ደወለችልሽ ወይ ሲለኝ አይ አልደወለችልኝም አልኩትኝ። ከዛ እኔ ደወልኩላትኝ፣ መስዬ የጌታ ሰላም ካንቺ ጋር ይሁን፣ እደውል አንዴ መልሼ እደውልልሻለሁ ብላ ዘጋችሁ ጆሮዬ ላይ ማለት ነው። ከዛ መስከረም 17 እኔ ብሩን እንደምትሰጥ ነው የማውቀው። በማግስቱ ጠፋች የሚል መርዶ social media ላይ ሰማው እንደ ማንኛውም ሰው ማለት ነው። ይሄ እዚህ ድረስ ነው እኔ የማውቀው። ስለዚህ ሌባ ግን እኔ መብረቁን በደንብ አድርገን
እኔ ኔትወርክ ከኔ ተቆራረጠ አልሰማሁም።
Already በደንብ ይሰማል፣ ያንቺም ይሰማል።
የኔ አልተሰማችሁም?
ምናልባት
እኔ ያልሰማሁትን ነገር የምጠይቅሽ።
እሺ ማሚ ጠይቂ።
ያልሰማሁትን ነገር የምጠይቅሽ አንቺን መጀመሪያ የደወለልሽ ስለሷ ሊነግርሽ ሚኪ አይደለም ወይ? ምንም አይነት case የላትም ሴትዮዋ እንዲህ አይነት ሰው ናት፣ እንዲህ እንዲህ ነው የተፈጠረው ብሎ የነገረሽ እሱ አይደለ እንዴ?
አዎ።
ይሄንን የተነጋገርንበት እኔና አንቺ አለ።
ማሚ አልሰማሽም?
እየተቆራረጠ አልተሰማኝም።
አዎ ብያለሁ ማሚ። እሱ ነው መብረቁ guest ላይ ነበርኩኝ። ለሚኪ ደውላለት እንደዚህ በላት መሲም ብለዋለች። ከዛ ሚኪ ደግሞ ለኔ ደወለልኝና አረ መሲች እንዴ ዱባይ መሆኑ መኖሩን ራሱ ያወቅኩትኝ የዛን ቀን ስለዚህ ሴትዮ ሲደውልልኝ ነው። ሚኪ even ዱባይ መምጣቱን ራሱን ያላቅም ነበረ።
ሚኪ ቅድም ማሂናት ደውላ የመሲን ቁጥር ስጭኝ ያለችኝ አላልክም? አሁን ግን መሲናት አንተ ደውለህ ማሂ ጥሩ ሰው መሆኗን ባለሀብት መሆኗን እንደዚህ አይነት ነገር እንደማታደርግ የነገርካት።
እኔ ይኸውልሽ የማውቀው company እንዳላት፣ ከዚህ በፊት ማስታወቂያ አንቺም እንደሰራሽላት ሁሉም እንደሰራላት company አላት።
እኔ ያስተዋወቅኩት ፀጉር ቤት ነው፣ የደላላ አይደለም።
አስጨርሽ እኮ አስጨርሽኝ። እሺ አስጨርሽ። Company እንዳላት ነው የማውቀው። ሀብታም እንደሆነች ነው የማውቀው። እኔ ሀብታም እንደሆነች ነው የማውቀው። የመሲን ስልክ ስጠኝ አለኝ፣ ሰጠዋት። ከዛ በኋላ ከመሲ ጋር አወሩ። ከዛ በኋላ እዛ ጨራረሱ። እኔ focus ኤ ሁሉ ነገር የነበረው ስለ 57 ሚሊዮኑ ስለምኑ ጉዳን ጉዱ አላቅም። እኔ የማውቀው ነገር ቢኖር ስለ ታክሲ፣ ስለሰራሁት ማስታወቂያ፣ ስለወሰድኩት ኃላፊነት ነው። እዛ ነው የሚጨርሱትን ከማንም መብረቁ አልሽ ምን አልሽ ሁሉ የጨራረሱት እኔ የማውቀው ነገር የለኝም።
ይቅርታ፣ ቀላል ጥያቄ እኔ ለሚኪ መብረቁ ቤት ፎቶዋ ተለጥፎ ሲወራ አይተህ ለመሲ ብርጅስቶን ደወልክላት፣ ባለሀብት ነች ካልካት፣ at least ይሄ ቀን ደግሞ
አልደወልኩላትም፣ አልደወልኩላትም፣ አልደወልኩላትም። እኔ ይኸውልህ አልደወልኩላትም። ማይናት ስልኳን አልደወልኩላትም። ማይናት ስልኳን ይኸውልህ ስልኳን የመሲን ብሪጅስቶን ስልክ ስጠኝ አለች፣ ሰጠዋት።
ያው ጠቅላላ ለሁሉም ግልጽ የሆነ ጥያቄ ስለሆነ ነው። ቀላል ነው ጥያቄው። መብረቁ ለጥፎ እንትን ያላት almost ከ20 ቀን በፊት እንደሆነ ይታወቃል። እዚህ ጋር ሁላችሁም እንድትይዙልኝ የምፈልገው መብረቁ ቤት ለጥፎ ፎቶዋን እንትን ሲያደርግ process ኡ ከተደረገ ለበዓል እሷ ጋር ካሳለፍክ እቺ ልጅ ከሄደችው አንድ ሳምንት ነው፣ ባለፈው ሳምንት ነው ወጣች የተባለው፣ ከ9 ቀን በፊት ማለት ነው። ይሄ ነገር እሱ መብረቁ ለጥፎ ከ20 ምናምን ቀን በፊት ሌባ ነች እያለ ካለና ከለጠፋት የ57 ሚሊዮን ብር ጉዳይ ይዞ ነው መብረቁ ሌባ ነች እያለ የነበረው። ይህ ማለት ሚኪ 57 ሚሊዮን ብር እንዳጭበረበረች መሀሌትን ፎቶዋን ካየ ያውቃል ማለት ነው። ለሷ በአካል ካገኛት፣ ማስታወቂያ ከሰራላት እያንዳንዱን ነገር ከሷ ጋር ግንኙነት አለው ማለት ነው። ይሄ obviously ቀላል ጥያቄ ነው። ምንም ወዲህ ወዲያ ማለት አያስፈልገውም። ምክንያቱም ይህንን ጉዳይ አንስቶ መብረቁ የለጠፈው ከ3 ወር በፊት ቢሆንም እነ መሲ involve ያደረጉት አንድ ወር ነው ብላለች መሲ አይደል? ከአንድ ወር በፊት ነው የለጠፋት። ከአንድ ወር በፊት ከለጠፋት ፎቶዋን ካየ ማህሌት ማን እንደሆነች ያውቃታል ማለት ነው። Already እቺ ልጅ ባለሀብት ነች ብለው ካወሩ ማህሌትን ያውቃታል ማለት ነው። ሚኪ so that ይህንን ነገር ከተነጋገሩ በኋላ አሁን ይሄ ግብ ግቡ ከመጣና ልጅቷ ከሄደች በኋላ ያለው ነገር already ለማስታወቂያው የተከፈለ 1000 ድራሙ ብቻ ነው። እዛ ስትሄድ ለምንድን ነውስ ማህሌት ልትሰጥ የፈለገችው ያንን ብር እዛ እንድትቀመጥ የፈለገችው? አንተ እሷን ልትጠይቃት ልትፈልጋት እንደሄድክና የልጆቹን ጉዳይ ልትጠይቅ ከሄድክ ለምንድን ነው ማህሌት ዋና የጉዳዩ ባለቤት ሌባዋ ሴትዮ 1000 ምናምን 1300 ድርሃም ስትሰጥ ተቀብለህ stay መሆን የፈለግከው? ለምንድን ነው እሷ ስትሰጥ መቀበል የፈለግከው? So ይህንን ነገር።